በእንባ የታጀበ ቃለ መጠይቅና ስለ ሰዎች ያለውን አመለካከት ሲናገር የነበረው እጅግ በጣም ተወዳጅና ዝነኛ የሆነው ብሩኬ በጋቢሾ ላይ እንግዲህ የተለያዩ ወንድሞቻችን እየቀረቡ ይገኛሉ። የሚገርመው ነገር ተመሳሳይ ሕይወት ያላቸው ልጆች ናቸው በአንድ ላይ የሚቀመጡት፣ በአንድ ላይ የሚሰሩት እና በጣም የገረመኝና በጣም የታዘብኩት ነገር አለ። ብሩኬ ስለ ሄለን፣ ስለ ሀይሚ የተናገራቸው በጣም በርካታ ነገሮች አሉ። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋበዝኳችሁ። አብራችሁ ቆዩ። ሰላም ጤና ይስጥልኝ። የተከበራችሁ የአስናት ዩቲዩብ ተከታታዮች ተመልካቾች ሁላችሁም ሰላማችሁ ብዝት ይበልልኝ። እንደሚታወቀው እንግዲህ ቡራ ካልቀረበልን ቡራን አቅርብልን፣ ቡራን አቅርብልን ሲባል ነበርና አላዛር ያው አቅርቦልናል። ዛሬ ደስ የሚል ቆይታ ነበራቸው። ግን አንዳንዴ ሆድ ያስብሳልና የቡታጅራ እንትኖች በጣም ደስ ትላላችሁ። እንዲሁም ደግሞ አስተዳደጋቸው የሚገርም ወጣቶች ናቸው እና በተለይ ብሩኬ ስለ እናቱ ሲናገር የነበረው ነገር በጣም ብዙ ነገር አለ። እንዲሁም ደግሞ ስለ ሀይሚ የጓደኝነትና ስለ ቀለበት ጉዳይ ሲናገር ነበር። እውነቱን ተናግሯል። በተለይ ከእናቱ ስጀምርላችሁ እናቱ እንዴት እንዳሳደገቻቸው፣ ብቻዋን ያለ አባት ነው ያሳደገቻቸው እና ሁለት እህቶቹ እንግዲያው በህይወት እንደሌሉም ሲናገር ነበር። ይህም አንዱ ትልቅ ከባድ ነገር ነው። እናቱ ምናልባትም ሴቶች ልጆች ቢኖሯት ያግዟት ነበር፣ ግን ማንም የላትም። ብቻዋን ጠላ እየጠመቀች፣ አረቄ እያወጣች፣ እንጀራም እየጋገረች ከኛ ይልቅ ለእሷ ኖራል፣ ከእሷ ይልቅ ለእኛ ነው የኖረችልን ሲል ነበር። እንግዲህ ስለ ብሩኬ ነው እያወራችሁ ያላችሁ። ለእሷ ከመኖሯ ይልቅ ለእኛ ነው እየኖረችልን ያለችው፣ እድሜዋን ለእኛ ነው የጨረሰችው፣ ጊዜዋን ለእኛ ነው ያሳለፈችው እያለን ነበር ማለት ነው። እጅግ በጣም ልብ የሚነካ ነገር ነው። እንግዲህ እግዚአብሔር አምላክ ለውጦኝ ለእሷ ማድረግ ያለብኝን ነገር አድርጌ ማየት ያብቃኝ፣ እሷ ማስደሰት ነው የምፈልገው እያለ ነበር ማለት ነው። ወደ ሀይሚ ጋር ስመጣላችሁ ከሀይሚ ጋር ያለው ግንኙነት ደግሞ just ለስራ እንጂ ለሌላ አይደለም። ነገር ግን ባቀርብላት ደስ ይለኛል፣ በጣም ነው የምወዳት፣ እጅግ በጣም ለእሷ ልዩ ቦታ አለኝ እያለ ነበር። ምክንያቱም ግን እሷም አላማ አላት እኔም አላማ አለኝ እና የማይሆን ነገር ውስጥ መክተት አልፈልግም እያለ ነው። የትንሽ ትልቅ ናት አስተሳሰቧ፣ አመለካከቷ እንደ ትልቅ ትመክረናለች፣ ለየት ያላት ሴት ናት ሲል ሲገልጻት ነበር ማለት ነው ብሩኬ በዚህ መልኩ። እንግዲህ መጨረሻችሁን ያሳምረው እንላለን። ያሰባችሁበት እንድትደርሱልን እንመኝላችኋለን። እንደዚህ አይነት መልካም የሆኑ ወንድሞች ሲኖሩ ተስፋ ይኖረናል። ያልታደለ ደግሞ ከእናቱ ማህፀን ጀምሮ የተረገመ ደግሞ ሴት ልጅ እንዴት አድርጎ እንዴት አድርጎ ኧረ በቃላት ለመግለጽ እንኳን የሚዘገንን መልኩ ድርጊቶችን ሲፈጽሙ እናያለን። እንግዲህ ተመስገን ተመስገን እንላለን ያልኩበት እንደዚህ እናቱንና ሴት ልጅ ወዳጅ ወንድ ልጅ ስላለ ማለት ነው። እና እግዚአብሔር ያብዛልን እንደነዚህ አይነት ወጣቶችን በእውነት። ፍትህ ለህፃን ፌቨን።